ስለ ህወሓት ሁለተኛ ውጊያ የሼህ ሁሴን ትንቢትም ራያ ላይ ይቀበራል። በመጀመሪያ ይህንን ትንቢታዊ ግጥም ያገኘነው በ1996 በዶክተር ጌቴ ገላዬ የሼህ ሁሴን ጅብሪል ትንቢታዊ ግጥሞች ከሚለው ጥናታዊ መጽሐፍ ላይ ነው። ምናልባት በቃል የተያዘ ይለወጣል የሚል እምነት ካለ እንኳን ይህ ትንቢት በ1996 መጽሐፍ ላይ የወጣ ስለመሆኑ ልናረጋግጥላችሁ እንወዳለን። በዚህ ትንቢት ውስጥ ህወሓት ጦርነት ድጋሚ እንደሚያነሳ፣ ምን እንደሚፈጠርና ፍጻሜውን ጭምር ተንብየዋል። ፍጻሜው ራያ ምድር ላይ እንደሚሆን እንዲህ ማለታቸው ደግሞ ብዙዎችን ሲያስገርም የሚኖር ነው። ያኔ ነው እድሜዋ ቶሎ የሚያበቃ አልመልስም ስትል የሰው መሬት ሰርቃም። ያኔ ነው የሚያልቀው ነገሯ ራያ ሜዳ ላይ ይቆፈራል ቀብሯም። ይህን ትንቢታዊ ግጥም ቆርጠን ያስገባነው ነው። አንቺ እያሉ የሚጠቅሷት ህወሓትን እንደሆነ የሚያመለክተውን ሙሉ ትንቢታዊ ግጥሙን ዝቅ ብለን እናቀርብላችኋለን። ሼህ ሁሴን ጅብሪል ከአባታቸው ከሼህ ጅብሪል በወሎ ክፍለ ሀገር በወረ ሄመኑ አውራጃ በባዙራ ምክትል በባዎች ቀበሌ ልዩ ስሙ እምበለሴዳ ተብሎ በሚጠራ ቦታ በ1811 ገደማ ተወልደው በ97 ዓመታቸው እንዳረፉ ተገልጿል። ሕይወታቸው ያለፈው ከአጼ ምኒልክ ጋር በተመሳሳይ ዓመት ውስጥ ነበር። ሼህ ሁሴን ጅብሪል ህወሓት እርቅ እንደማይቀበል ይህም የመጨረሻው እንደሚሆን ተንብየው ነበር። ነገርየው እየተፈጸመ ይመስላል። ህወሓት ፍጻሜው ራያ ላይ እንደሚሆን ከዓመታት በፊት ማለትም በ1996 በመጽሐፍ መልክ የታተመው የሼህ ሁሴን ጅብሪል ትንቢት ያመለክታል። በቃል የተያዘ ባለመሆኑና ይህንን ትንቢት ያገኘነው ከ20 ዓመት በፊት በመጽሐፍ ተጽፎ በመሆኑ ታማኝነቱ ከፍ ይላል። ሉሼ የተነበዩት አስቀድመው የተናገሩት እየደረሰ ይመስላል። የጠላት መቀበሪያ ትሆናለች ያሏት ምድር እየሆነች ነው። አንድ ሁለት እያለ እያለሳለሰ የሼህ ሁሴን ጅብሪል ትንቢቱ ደረሰ። የሼህ ሁሴን ጅብሪል ትንቢት አንድ ሁለት እያለ እየደረሰ ነው። ሼህ ሁሴን ጅብሪል ከ100 ዓመት በፊት ስለ ራያ የተናገሩት እንዲህ ይላል። ልብ በሉም። አሁን ህወሓት ጦርነት እያደረገ ያለው ራያ ላይ ነው። ገና ከ100 ዓመት በፊት ራያ አላማጣ በህወሓት እጅ እንደሚገባ መጀመሪያ ላይ ሼሁ እንዲህ ብለው ተናግረውታል። በስምንተኛው ሺህ በስተመጨረሻ ከሰሜን የመጣ ነገረኛ ውሻ ነጥቆ ይወስደዋል የመሆኒን መሬት የራዮችን እርሻ ይላል። ህወሓት ራያና ወልቃይትን ከ1983 ጀምሮ ይዞ ሲያስተዳድረው እንደነበር ይታወቃል። አሁን ወልቃይትን የለቀቀ ቢሆንም ከፊል ራያን ግን እንደያዘ ነው። አሁን ደግሞ ወደፊት ለመምጣት ውጊያ ከፍቶ ይገኛል። ጠጉራቸው ጨበሬ፣ ቋንቋቸው የግራ፣ አፋቸው ሙጎጎ፣ ቀልባቸው ወንጋራ፣ ጋግሮ ያበሉናል የተንኮል እንጀራ ሲሉም ህወሓቶች መጥተው ዘረኝነትን እንደሚያስፋፉ፣ እርስ በርስ ግጭትን እንደሚፈጥሩ፣ ክፋትን እንደሚያሰራጩ ሼህ ሁሴን ተናግረዋል። ተንኮል ያሉት በዋናነት ዘረኝነትን እንደሆነ ከዚህ በታች እንዲገልጸውታል። አጥንትና ወገን ጎጥ እየቆጠሩ፣ በደረቅ ቀልባቸው እየተማከሩ፣ በድፍድፍ እጃቸው ቂጣ እያነኮሩ መቼም ለአንድ ሰሞን ይጠፋል አገሩ ሲሉ ተናግረውም ነበርም። ህወሓት የሚያስነሳው ጥፋት የአንድ ወቅት ብቻ ሆኖ የሚቀር እንጂ እስከ መጨረሻው የኢትዮጵያ ችግር እንደማይሆን ተንብየዋል። አንድ ሰሞን ሀገር ይጠፋል ማለታቸው ጦርነት ይደረጋል ማለት ነው። ወሎ ቡን ይወዳል አቦል እስከ ቶና፣ ዛሬም ዱዋ ያውቃል እንደ ትላንትና፣ እነዚያ ጨብሬዎች ቀኑ ሲከዳቸው አርከባስ እያለ ወሎ ነቀላቸው ሲሉም ተንብየዋል። ህወሓት ባለፈው ክረምት በወሎ ወረራ ፈጽሞም ተነቅሎ እንደተባረረ ልብ ይሏል። ይህ ከ100 ዓመት በፊት የተነገረ ትንቢት ነው። ይህንን የሚጠራጠር ቢኖር እንኳን እኛ ይህንን ትንቢታዊ ግጥም የወሰድነው በ1996 ከታተመው ሙሉ ትንቢታቸውን ከያዘ መጽሐፍ ነው። 1996 ማለት ህወሓት 4 ኪሎ የነበረበት ጊዜ ነው። እንደውም የተጠራጠረ ካለ በሚል ጠቀስነው እንጂ ትንቢቱ ከ100 ዓመት በፊት የተነገረ ስለመሆኑ በሌሎችም ጥናቶች የተረጋገጠ ነው። ራያ ሀገሬን መልሱ በሚል ጦርነት እንደሚያስነሳ ህወሓት እዚሁ ራያ ምድር ላይ ፍጻሜው እንደሚሆን እንዲህ ብሏል። የጎበዞቹ ሀገር ራያ ሚሉት መሬቴን መልሱ እያለ ይነሳል፣ እምቢ ያሉት እንደው ናውረድ እያለ ጎራውን ያፈርሳል። ያኔ ያቺ ታት ቀልቧን ታዞራለች፣ መርዝ እንደቀመሰ አይጥ ትውለበለባለች፣ ራያ መሬቱን አለቅም ትላለችም። ያኔ ነው እድሜዋ ቶሎ የሚያበቃ አልመልስም ስትል የሰው መሬት ሰርቃ። ያኔ ነው የታት የሚያልቀው ነገሯ ራያ ሜዳ ላይ ይቆፈራል ቀብሯ ሲሉ ህወሓት ፍጻሜው ራያ ላይ እንደሚሆን ተናግረው ነበርም። እውነትም እየሆነ ነው። ህወሓት በራያ ግንባር ተቀጥቅጦ ወደ ኋላ እየሸሸ ይገኛል። የሼሁ ትንቢት ውልፍት አትልም፣ ምድር ላይ ጠብ አላለም። በታሪክ ብዙዎችን ካስደነገጡ ትንቢቶች መካከል የሚከተሉት ይገኙበታል። መግቢያችን ላይ እንደጠቀስነው ሼህ ሁሴን ጅብሪልና አጼ ምኒልክ በአንድ ዓመት ጊዜ ውስጥ ነው የሞቱትም። እናም ከአፄ ምኒልክ ጀምሮ እስከ ህወሓት ማን እንደሚገዛ ጭምር መናገራቸውን ትንቢቶቻቸው ያረጋግጣሉ። አንድ ዓመት ሲቀረው ሚኒሊክ ሊነግስ አላ መተማ ላይ ይስላል መቀስም፣ በደም አጨማልቃ የምትቆራርስ ራስ የምትቆርጥ ያውም የንጉስ አንደዚህ የተመታች የማታላውሰም። ይህ ትንቢት የአፄ ዮሐንስን መሞት የተነበዩበት ነበርም። አፄ ዮሐንስ ከሱዳን ጋር ሲዋጉ ተማርከው አንገታቸው ተቀልቶ መገደላቸው ይታወቃል። ከዛም ከአፄ ምኒልክ በኋላ ሼህ ሁሴን እንዲህ ብለው ነበርም። የምኒልክ ዘር አልቆ መነን ትቀራለች፣ ተፈሪን አግብታ ዱቄት ትወልዳለች፣ ልጆቿም ያልቃሉ፣ እሷም ጉርታ ያለች፣ የባሏን መከራ ሳታይ ትሞታለች ብለው የአፄ ኃይለሥላሴን አወዳደቅ ተናግረው ነበርም። ልጆቿ ያልቃሉ ሲሉ ትንቢት የተናገሩት ሼህ ሁሴን ጅብሪል በእውነትም የአፄ ኃይለሥላሴ እናት ብዙ ልጆች ሞተውባቸዋል። እንደውም አፄ ኃይለሥላሴ 11ኛ ልጅ ሲሆኑ ከዛ በፊት የተወለዱ 10ሩ ልጆች እንደሞቱ ታሪክ ይነግረናል። ሼሁ እንዲህ እያሉ እስከ ህወሓት ሞት ድረስ ይወርዳሉ። ተፈሪን አውርደው ተፈሪ ከገዛ ለትንሽ ቀን እንጂ እጅግም አይገዛም፣ ለዕለት ተጠንቀቀው አይምሰል ዋዛ፣ በጉልበት ካልሆነ በፍቅርም አይገዛም። ኋላ ግን ሟች ናቸው ነገሩ ከበዛም። የአፄ ኃይለሥላሴ የዓለም ስማቸው ተፈሪ መኮንን እንደሆነ ይታወቃል። እናም ከአፄ ኃይለሥላሴ መውረድ በኋላ የሚመጡት ባለስልጣናት በኃይል እንደሚጓዙ ጭምር በጉልበት ካልሆነ በፍቅር አይገዛም ሲሉ ተናግረው ነበርም። ከዚያ በኋላ ስለ ህወሓትና ስለ ፍጻሜው እንዲህ ተንብየው ነበርም። በአስመራ ወያኔ ከመጣ ችግር መጀመሪያ አስመራ ትሆናለች ቀብርም፣ አክሱም ትጠፋለች በአንድ ቀን ጀንበርም፣ ግሸን ላሊበላ ትሆናለች ቀብር፣ ሁሉም ይሸፍታል ሴት እንኳን ሳይቀር ብለው ተንብየዋል። እዚህ ትንቢታቸው ኤርትራ ሀገር ለመሆን የምትከፍለውን መስዋዕትነት ጠቁመውት ነበርም። ከዚያ በማስከተል ያሉት ስንኞች ግን ህወሓት ደብረ ሲና እስኪደርስ ድረስ ስለሚያስከትለው ውድመት የተናገሩበት ነው። ለዚህ ማረጋገጫ እንዲሆነን አንደኛውን ትንቢታቸውን እንጨምርላችሁም። አስመራ ልጠፋ ገመዱ ሲላላ፣ በሸዋ ከተማ ይለቃል በላ፣ በ3 ቀን ይያዛል ጎንደር ላሊበላ፣ አክሱም የዚያን ጊዜ ትሆናለች ሌላ፣ መሪውም ይጠፋል አያዋጣም ብላ ሲሉ ተንብየው ነበርም። ሼህ ሁሴን ጅብሪል ትንቢት የጀመሩት ገና በ7 ዓመታቸው እንደሆነና የሚናገሩትም መሬት ጠብ እንደማይል ተጽፏል። አዱ ወይም ቢስሚላ ብለው ፍርድ የጀመሩት በአፄ ዮሐንስና በመምሬ ግርማ በተባሉ ቄስ ነው ይባላል። እየታወቁ ሲመጡ ወደፊት የሚሆነውንና የሚመጣውን ከነመፍትሄው መናገራቸውና መተንበያቸው ነበርም። የሚናገሩትም በግጥም ነበርም። ከዚያ ነገስታቱም መሳፍንቱም ትንሹም ትልቁም እሳቸውን መጀን ማለት ያዘ ይባላል። በሕይወት ዘመናቸው በጊዜው ታዋቂ ከነበሩት ባላቢ ከጥቅሻውሴ ወሌና አሊም ጋር ተጣልተውና ተቃርነው እንደነበር፣ ወዲያውም በጠና ታመው እንደነበር በአቶ ቦጋለ ተፈሪ በተጻፈው ታሪካቸው ውስጥ ተጠቅሷል። ከጥቅሻው ሼ ጋር ጠባቸው ይፋ ከሆነ ጀምሮ በሽታቸው ጠናባቸው። እናም የሚከተለውን ግጥም አዜሙ ይባላል። በጎጃም በትግሬ በሸዋ በጎንደር ሳገሳ ሳገሳ ስብርብር አረገኝ የጥቅሳ አንበሳ ብለው ነበር ይባላል። አበቃን። ሰናይ ጊዜን ተመኘን። ሰላም ለሀገራችን ኢትዮጵያ ይሁን።